ሁለተኛው ደግሞ ወቃጢዑ ረሒም፣ ዝምድናን የሚቆርጥ ነው። ይሄ ማለት አለዚ ላ የቁሙ ቢዋጅብ ልቁራበት፣ የቅርብ ዝምድናውን ዋጅብ የማይፈጽም ነው። ሶስተኛ ወሙሰዲቁም ቢሲሕር፣ በድግምት የሚያምን ማለት ነው። ደጋሚዎች በሚናገሩት ነገር የሚያምን፣ ያው ከከዋክብት ቆጠራ ጋር የሚገናኝ ነው። እነዚህ ሰዎች ጀነትን አይገቡም፣ ወይ ዘላለሙ ነው ወይ ደግሞ ካልተቀጡ ማለት ነው። ረዋሁ አሕመዱ ወብኑ ሒባን ፊ ሰሒሒሂ። ኢማም አሕመድ በሙስነዳቸው የዘገቡት፣ ኢብኑ ሒባን መዋሪዱ ዘመአን ላይ የዘገቡት ሀዲስ ነው። እና ከዚህ ሀዲስ የምንማረው ከነዚህ ሶስት ነገሮች በተለይ ሁላችንም በደንብ ልንጠነቀቅ ይገባል። አንደኛ ኸምር። ኸምር ሁላችንም እንደምናውቀው ኡሙል ኸባኢስ ብለውታል ዑስማን ብን አፋን ረዲየላሁ አንሁ፣ የኃጢአቶች ሁሉ እናት ነው። ኸምር ነቢያችን ሰለላሁ ዐለይሂ ወሰለም ኸምር የጠጣ ሰው የ40 ቀን ሰላቱ አጀርን አያገኝም ብለዋል። መስገዱን ይሰግዳታል፣ ግን 40 ቀን ሙሉ የሰገደውን አጅር ያጣል። ኸምር የኃጢአት ሁሉ እናት ነው። ብዙ ወንጀልንም ያሰራል፣ ሐራም ነው። ስለዚህ መጠጥ ዘውታሪ ሰው ጀነት አይገባም ነው። ሁለተኛ ደግሞ በከዋክብት የሚያምን ነው። ድግምተኞችን ወይም ደጋሚዎችን እውነት ብሎ የተቀበለ ያው ከከዋክብት ቆጠራ ጋር ይገናኛል። ሶስተኛ ደግሞ ዝምድናን የሚቆርጥ ሰው ማለት ነው። በዚህ ጉዳይ ላይ ሁላችንም ልንጠነቀቅ ይገባል። ባቡ ያው አጭር ስለሆነ ቀጣዩን ባብ እንድገምና ኢንሻአላህ ሌላውን በቀጣዩ ሳምንት እንመለከተዋለን። ቀጣዩ ባብ ምንድን ነው የሚለው? باب الاستسقاء، ما جاء في الاستسقاء بالأنواء። ما جاء ይሄ ባብ የመጣው في الاستسقاء ውሃን ፍለጋ ዝናብን መሻት ነው። بالأنواء በከዋክብቶች፣ በከዋክብት ሰበብ ዝናብ አገኘን፣ ይሄ ከዋክብት በመወርወሩ ውሃ ጠጣን፣ እንዲህ እንዲህ በመሆኑ በማለት ሰዎች ያገኙትን የአላህን ረሕመት፣ ሰዎች ያገኙትን የአላህን ሪዝቅ ወደ ከዋክብት ማስጠጋት ምንድን ነው ማለት ነው? ወደ ሽርክ ሊወስድ የሚችል ነው። باب ما جاء في الاستسقاء። استسقاء ማለት يعني طلب السقيا ማለት ነው። ውሃን መፈለግ ነው። የዝናቡን መምጣት መከጀል ነው። ግን بالأنواء በከዋክብት ነው። وقول الله تعالى አላህ ምን ይላል? وتجعلون رزقكم ይላል፣ ሲሳያችሁን ታደርጋላችሁ። أنكم تكذبون እናንተ የምትዋሹ ስትሆኑ አለ። በዛ ሲሳያችሁ ሰበብ አላህን ማመስገን ሲገባችሁ በመዋሸት ግን በሌላ ነገር ላይ ታደርጋላችሁ ማለት ኒስባው ያንን ጸጋ ወደ ማን ታስጠጉታላችሁ? ከአላህ ውጭ ወዳለው ወደ ከዋክብት ታስጠግታችሁ እኛ እኮ ይህን ዝናብ ያገኘነው በዚህ በዚህ ኮከብ ሰበብ ነው፣ በዚህ በዚህ ምክንያት ነው እያላችሁ የጌታችሁን ኒዕማ ትክዳላችሁ ይላል። በተለይ ሀዲሱ ላይ ይብራራል። وعن أبي مالك الأشعري رضي الله عنه፣ አቢ ማሊክ አልአሽዓሪ ሲናገር ምን ይላል? أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ እንደዚህ አሉ፣ أربع في أمتي፣ አራት ነገራቶች በእኔ ኡመቶች ውስጥ አሉ። من أمر الجاهلية፣ የጃሂልያው ዘመን የማህይማን ክፍለ ዘመን ጉዳይ የሆነ ዛሬም ድረስ لا يتركونهن የማይተዋቸው የሆኑ አራት የመሀይማን ስራ ዛሬም አለ ይላል። እህቶች በደንብ አድምጡ እነዚህን የመሀይማን ስራዎች። ከዛ ውስጥ አንደኛው ምንድን ነው? الفخر بالأحساب፣ በዘር መፎካከር፣ በዘር ራስን ከፍ አድርጎ መመልከት ማለት ነው። ራስን በሰዎች ላይ በአባቶቻችን፣ በዘራችን፣ በጎሳችን ከፍ አድርጎ ራስን መመልከት የማይተዋቸው እነሱም የማይተውት የሆነ አንዱ በሽታ ነው። ነገር ግን ጉዳዩ ምንድን ነው? ጃሂልያ ነው። كلكم من آدم وآدم من تراب ብሏል ረሱል ዓለይሂ ሰላቱ ወሰላም። ሁላችሁም ከአደም ናችሁ፣ አደም ደግሞ ከምድር አፈር የመጣ ነው። ጌታችንም إن أكرمكم عند الله أتقاكم ያለው፣ አላህ ዘንድ በላጫችሁ እኔን ፈሪ የሆነ ነው ብሏል። ማን ነው የሚፈራው ለሚለው ደግሞ ولا تزكوا أنفسكم هو أعلم بمن اتقى፣ ራሳችሁን አታጥራሩ፣ ማን የበለጠ አላህን እንደሚፈራ እኔ ነኝ የማውቀው ብሏል። ስለዚህ ያ ከሆነ ሰው እንዴት በዘሩ ይኩራራል? እንዴት በጎሳው የበላይነት ይሰማዋል? ራሱ መርጦ የሰራው ስራ አይደለምና ይሄ አንደኛው። ሁለተኛው والطعن في الأنساب፣ በዘር መዋጋት፣ መሰዳደብ፣ አንዱ የሌላውን ዘር ማንኳሰስ፣ በዘር መዋጋት፣ ይሄም የማይለቃቸው በሽታ ነው። ይኸው ዛሬም ድረስ ያለ ነው። በሙስሊምነቱ ሳይሆን ዛሬ ሰውን የምናከብረው የአላህ ባሪያ በመሆኑ ሳይሆን የእኛ ዘር በመሆኑ፣ ሐታ ሙስሊምም ባይሆን ማለት ነው። ከእኛ ዘር፣ ከእኛ ብሔር፣ ከእኛ ጎሳ ውጪ ሆኖ ነገር ግን ሙስሊም እንኳ ቢሆን ብዙ ክብር አንሰጠውም። እንዲህ አይነት በሽታ በሀገራችን በሰፊው አለ ማለት ነው።
ሰዎች የአላህ ባሪያ በመሆናቸው በእስልምናቸው ልንወዳቸው ሲገባ ዛሬ ወዳጅነትና ፍቅር በዘር በሽታ ሆነዋል። ይህም እጅግ በጣም አደገኛ ነገር ነው። ረሱል ዓለይሂ ሰላቱ ወሰላም ለዘሩ ብሎ የታገለ፣ ለዘሩ ብሎ የሞተ ሰው ከኛ አይደለም ብሎ በግልጽ ተናግረዋልና ማለት ነው። ስለዚህ በዘር ጉዳይ መዋጋት፣ አንዱ የሌላውን አይብና ነውር መፈለግ አግባብ አይደለም። ሶስተኛ ወልስቲስቃኡ ቢኑጁም፣ በከዋክብት ውሃን መፈለግ፣ በቃ ወደ ከዋክብት ማስጠጋት ነው። ባቡም ስለዚህ ጉዳይ ነው የሚያወራው። ይህም ስህተት ነው። አራተኛ ወኒያሁ ዐለል መይት፣ በሟች ላይ ወይም ደግሞ ዱንያን በለቀቀ ሰው ላይ ድምፅን ከፍ አድርጎ በቁጭት ስሜት መጮህ። ለምን ሞተ? መሞት አልነበረበትም። እኔ በአንተ ቦታ በሆንኩኝ፣ ትከሻቸውን ልብሳቸውን የሚገነጣጥሉ፣ ያዙኝ ልቀቁኝ የሚሉ፣ ፊታቸውን በጥፊ የሚሞቱ እንደዚህ አይነቶቹ እጅግ በጣም የጃሂልያ አስተሳሰብ፣ የአላህን ቀደር ወዶ አለመቀበል። ሞት የአላህ ቀደር ነው። አላህ የወሰነው ነው። አላህ ከወሰነው ወደን ልንቀበል ይገባናል። አላህ ለኸይር ነው ያን ያደረገው። ነገር ግን እኛ ለምን ሞተ ብለን ያዙ ሊቀቁ ምንል ከሆነ፣ ምንቆም፣ ምንፈርጥ፣ ምንነሳ ከሆነ ከልክ አልፈናል። ማዘንና እንባ ማፍሰስ ሸሪዓው በፈቀደው መሰረት አለ፣ የሰው ተፈጥሮ ባህሪ ነው። ከልክ ማለፍ ግን ያስወቅሰናል። ወቃል እንደውም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አናኢሐቱ ይላሉ። እቺ በተለይ የምታስለቅሰው አስለቃሽ ሴት የምትባለዋ ኢዛ ለም ተቱብ፣ ተውበት ካላረገች፣ ከድርጊቷ ካልታቀበች እና ካልተመለሰች፣ ቀብለ መውቲሃ፣ ከመሞቷ በፊት ከድርጊቷ ካልተመለሰች፣ ቱቃሙ የውመል ቂያመት፣ አዳምጡ በደንብ፣ ነገ የውመል ቂያማ ትነሳለች፣ ከመቃብሯ ትቀሰቀሳለች። ወዐለይሃ፣ በላይዋ ላይ ምን ይኖርባታል? የዛኔ ሲርባሉ፣ ልብስ ይኖርባታል። ምን አይነት ልብስ ነው የምትለብሰው? ሚን ቀጢራን። ቀጢራን ማለት ይሄ የቀለጠ ነሐስ ማለት ነው። በጣም እንትን ከማለቱ የተነሳ እጅግ በጣም የቀለጠ ነሐስ እላይዋ ላይ በቃ ልክ እንደ ልብስ ሆኖ ሰውነቷ ላይ ይጣበቃል። ሱብሃነላህ። የቂያም ቀን ከመቃብሯ በዚህ መልክ ነው የምትነሳው። የቀለጠ ነሐስን እንደ ልብስ አድርጋ ለብሰው እንደገና ወዲርዑን፣ ኩታም ይኖራታል። አሁንም ከምን የተሰራ? ሚን ጀረብ፣ ከጀረብ የተሰራ። ጀረብ ማለት የቆዳ በሽታ ማለት ነው። ቆዳ ላይ የሚታይ በሽታ ነው። ከሱ የተሰራን ነገር ለብሳ የቂያም ቀን ምን ትሆናለች? በሱ የምትቃጠል ሆና ከመቃብሯ ትነሳለች። ያኛው የቆዳ በሽታው በጣም መጥፎ ሽታ ያለው ነው፣ አስቀያሚ ነው። ይሄኛው ደግሞ ሰውነቷን የሚያቃጥል ነው። ሽታውን በጣም ያስቀየመ ሰውነቱን የሚያቃጥል ሆና ከመቃብሯ ትነሳለች። እና ስለዚህ በተለይ አስለቃሽ እንገዛለን የሚሉት እንደ ካፊሮች አይነት የሚሰሩትን ሙስሊሞች ሊጠነቀቁ ይገባል። ለምንድን ነው አስለቃሽ የሚገዛው? የመጣን ሰው እንዲያስለቅስልን እያሉ ዋይ ዋይ እያለች ወደ ላይ ትዘላለች፣ ደረቷን ትመታለች፣ ያለ የሌለ ግጥም ታደርጋለች። የሰውየው መልካም ስራ የሰራውንም ያልሰራውንም እያነሳች ህዝብ እንዲያዝንና እንዲያለቅስ ታደርጋለች። ይሄ ሁሉ የጃሂልያ አስተሳሰብ ነው፣ የመሀይማን ስራ ነው። ከሙስሊም በምንም አይነት መልኩ እንደዚህ አይነት ስራ ሊሰራ አይገባም። እነዚህን አራት ነገሮች በተለይ ሁላችንም ልንጠነቀቃቸው ይገባል። ወለሁማ አይ ሊልቡኻሪ ወሙስሊም፣ ቡኻሪና ሙስሊም በዘገቡት ዘገባ አን ዘይድ ብን ኻሊድ አልጁሃኒ፣ ከዘይድ ብን ኻሊድ አልጁሃኒ እንደተላለፈው ቃል እንደዚህ አለ፣ ሰላ ለና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ለእኛ ሰገዱልን፣ ቢማዕና አሰገዱን ማለት ነው። መልእክተኛው አሰገዱን ሰላተ ሱብሒ፣ የፈጅርን ሰላት፣ የሱብሕን ሰላት፣ ቢልሑደይቢያ፣ ሁደይቢያ ላይ ማለት ነው። የመንደር ስም ነው እና እዛ ቦታ ላይ አሰገዱን መልእክተኛው። ከዛስ አላ ኢትሪ ሰማ፣ ዝናቡ ከቆመ በኋላ ማለት ነው። የተወሰነ ዘንቦ ወዲያው ልክ እንዳባራ ማለት ነው። የአላህ መልእክተኛ አሰገዱን። ሰላት ካሰገዱ በኋላ ካነት ሚነል ከሌሊቷ ክፍል ነበረች። ፈለማ እንሰረፈ፣ ሰላታቸውን በጨረሱ ጊዜ አቅበለ ዐለ ናስ፣ ወደ ሰዎች ዘወር አሉ። ወደ ሰዎች ፊታቸውን አዞሩና ፈቃል እንደዚህ አሉ፣ አተድሩነ ማዛ ቃለ ረቡኩም፣ አተድሩን ታውቃላችሁ እንዴ? ማዛ ቃለ ረቡኩም፣ ጌታችሁም ምንን እንዳለ ታውቃላችሁን? ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው የበለጠ ያውቃሉ አሉ ሰሃባዎች። ቃል የዛኔ እሳቸው ምን አሉ? ቃለ ጌታችን እንዲህ አለ፣ አስበሐ አነጋ፣ ሚን ዒባዲ፣ ከኔ ከባሮች መካከል ከፊሉ አንግቷል። ምን ሆኖ? ሙእሚኑን ቢ፣ በእኔ ያመነ ሆኖ አነጋ። ከፊሉ ደግሞ ወካፊር፣ በእኔ የካደ ሆኖ አንግቷል።
ከዛ ጌታችን ሲያብራራው ምን አለ? فأما من قال እንደዚህ ያለ ሰውማ አለ ዛሬ በዚህ ሌሊት ያገኘነውን ዝናብን مطرنا ጠጣ ነው ዝናብን ተረዘቅን ያለ ሰው بفضل الله ورحمته በአላህ ትሩፋቱና በእዝነቱ ሰበብ ዝናቡን አገኘን ጠጣን ያለ ሰው فذلك ይህ مؤمن بي በእኔ ያመነ ነው፣ وكافر بالكوكب በኮከብ የካደ ነው አለ። ኮከብ የካደ ነው አለ። وأما من قال በተቃራኒው ደግሞ እንደዚህ ያለ مطرنا ዝናብን አገኘን ጠጣን بنوء كذا وكذا بنوء በከዋክብት كذا وكذا እንደዚህ እንደዚህ ተብሎ በሚጠራው ከዋክብት ሰበብ አገኘን ብሎ ወደ ከዋክብት ያስጠጋ ሰው ደግሞ فذلك كافر بي ይህ በእኔ የካደና مؤمن بالكوكب በኮከብ ያመነ ነው በማለት ጌታችን አለ። ምንድነው አሁን የሐዲሱ መልእክት? ሰዎች ሪዝቅ ባገኙ ቁጥር አላህን ማመስገን ሲገባቸው አግባብ ወዳልሆነ ነገር ሰበቡን አስጠግተው በእነንትና ሰበብ ተረዘቅን ካሉ አላህ ላይ ያላቸው እምነት ደካማ ነው። ዝናብም ሲሰጠን ዛሬ ዝናቡን ያገኘነው ንፋስ በመንፈሱ ሰበብ አይደለም፣ ወይም ክረምት በመሆኑ ሰበብ አይደለም። አላህ ለእኛ አዝኖልን በቸርነቱ ልኮልን ነው። እና ከዋክብት ቆጣሪ የሆኑ ሰዎች ዝናቡ የመጣው በዚህ በዚህ ኮከብ ሰበብ ነው ብለው ወደ ኮከብ የሚያስጠጉ ከሆነ እንዲህ አይነቶቹ በአላህ ኒዕማ የካዱ ይባላል። እኛም እኛ ላይ የተባለውን ውለታ ወደ አላህ ነው እንጂ ማስጠጋት ያለብን ወደ ፍጥረታት ማስጠጋት አግባብ አይደለም። ولهما من حديث ابن عباس በድጋሚ ቡኻሪና ሙስሊም እንደዘገቡት ከኢብኑ አባስም ሐዲስ معناه ያንኑ ከላይ የተገለጸውን ዘይድ ብን ኻሊድ አልጁሃኒ ያስተላለፉ አይነት ማዕና ሐዲስ አግኝተዋል፣ ዘግበዋል። ይልቁኑ وفيه በዛ ውስጥ ምን የሚል ጭማሪ አለ? قال بعضهم ከፊላቸው እንዲህ ብለው ነበር፣ لقد صدق نوء كذا وكذا ብለው ነበር። لقد صدق በእርግጥም እውነት ሆነ ማለት ነው። نوء كذا وكذا እንዲህ እንዲህ አይነት የሚባለው ኮከብ ይኸው የእንትና ኮከብ ዝናብን አመጣልን፣ እውነትም የእንትና ኮከብ እውነት ሆነ ብለው መናገራቸው በዚህ ንግግራቸው ሰበብ ነው ጌታችን አላህ ያወረደው። فأنزل الله هذه الآية በዚህ ሰበብ አላህም ይህን አንቀጽ አወረደው። فلا أقسم ይላል አላህ። فلا ነገሩ እናንተ እንደምትሉት አይደለም፣ أقسم እምላለሁ እያለ ነው። በምንድን ነው የሚለው? بمواقع النجوم በከዋክብት መጥለቂያ ማረፊያ መግቢያ እምላለሁ በማለት አላህ ይናገራል። ከዛ በኋላ وإنه لقسم لو تعلمون عظيم የምታውቁ ከሆነ ታላቅ ነው እያለ መጨረሻ ላይ وتجعلون رزقكم ሲሳያችሁን ወደ ከዋክብት ታደርጋላችሁ፣ ታስጠጋላችሁ። وأنكم تكذبون በጌታችሁ የምትክዱ ሆናችሁ የምትዋሿሹ ሆናችሁ በማለት አንቀጹን ወረደ ማለት ነው። ስለዚህ ወደ አላህ ረሕመት ነው እንጂ እኛ ማስጠጋት የሚጠበቅብን ወደ ከዋክብትና ወደ መክሉቃቶች በማስጠጋት የአላህን ኒዕማ መካድ በምንም አይነት መልኩ ለእኛ አይፈቀድልንም። አላህ በትክክለኛ ተውሂድ ላይ ጸንተው በተውሂድ ላይ ከሚሞቱ መልካም ባሮቹ ያድርገን። ያው የዛሬ አጫጭር ባቦች ይህንን ይመስላሉ። እኛ ከአላህ የተዋለልን ውለታ ሁሉ ምንጩ ከሱ መሆኑን አውቀን አላህን ነው እንጂ ማመስገን ያለብን። በኮከብ ሰበብ ነው ወይ በዝናቡ ሰበብ ነው ወይ በዚህ ፀሐይ ምክንያት ነው ይህን ይህን ያገኘ ነው እያለን ወደ መክሉቅ ማስጠጋቱ አግባብ አይደለም። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله وبركاته.